እሺ፣ ኣነ ብዙም ትግርኛ ኣይክእልን፣ ብኣማርኛ እየ ዝዛረብ ዘለኹ፣ ግን ንዶክተር ደብረጽዮን ካብ ልበይ ከመስግን እየ ዘለኹ። እኔ የምለው ይሄ ኮንፈረንስ አሪፍ ጥሩ አጋጣሚ ነው። ማንንም የትግራይ ተወላጅን ተንቀሳቃሽ እንድነሳሳ ያደረገ ነገር ነው። በመጀመሪያ ከእንደዚህ አይነቱ ነገር ሳልነሳ ወደ ሀሳቤ መግባት ስለማልፈልግ ነው። ደብረጽዮንን በጣም በጣም እናመሰግናለን። እንደ አዲስ አበባ ትግራይ ወጣት ማህበር ወክለን ማለት ነው። ምክንያቱም ይሄን የተቀደሰ ዓላማ ብልጭ ድርግም ማለት ሳይሆን continuous ወይም ዘላቂ የሆነ ነገር የግንኙነት መኖር መቻል አለብን። ዛሬ መቀሌ ላይ መተን ከመቀሌ ጋር ያሉትን እንዲሁም የሽሬ አላማጣን ሰዎች አውቀናቸዋል። Otherwise ደግሞ አዲስ አበባ መተው መተዋወቅ መቻል አለብን። ምክንያቱም እኛ ላይ አዲስ አበባ ላይ በጣም ችግር አለ። ምክንያቱም አብዛኛው የትግራይ ወጣት ወይም የትግራይ ተወላጅ አዲስ አበባ ላይ ተሸማቆ ነው እየኖረ ያለው። መናገር የምንፈልገው ነገር ማለት ነው። ምክንያቱም ጥሩ ምሳሌ የካቲት 11 ምሳሌ ሊሆነን ይችላል። እንዴት እንዳከበርነው እኛ ነን የምናውቀው። ሽፎናችንን በፌስታል ይዘን፣ የተሰራነውን ሹሩባ በሻል ሸፍነን፣ ነፃነታችንን አጥተን በስንት ፌዴራል ተከበን ነው ያከበርነው። ለምን ሁለት መንግስት ነው ያለው አዲስ አበባ ውስጥ? ትግራይ ላይ ሌላ መንግስት ነው፣ አዲስ አበባ ጋር ሌላ መንግስት ነው ያለው። ለምንድን ነው የትግራይ ልጆች ደም የሚመረው? እኛ የተለየ በልተን ነው? እኛ የተለየ አልጋ ተኝተን ነው? እንደ ማንኛውም ሰው ተሰደን ነው እኮ እያለን ያለ ነው። ማንኛውም በልማት ሲፈርስበት የትግራይ ተወላጅን በልማት ይሄዳል። እኛ ትግሬ ስለሆንን የራሳችን መኪና አልተገዛልንም። እኛ ትግራዮች ስለሆንን የራሳችን ቤት ተሰርቶ አልተሰጠንም። እንደ ማንኛውም ኦሮሚያ፣ እንደ ማንኛውም አማራ እኩል እየኖርን ያለ ነው። ስለዚህ ይሄ ነገር እንደ ቤተሰብ እያየ ነው። ዶክተር or ጓዴዎቹ ይሄንን ነገር እንድትነጋገሩበት ስለምፈልግ ነው። ይሄን እድልን በመስጠት በጣም ነው የማመሰግነው። ሁሌም ውስጤ ያለው ጥያቄ ነው። ይሄ ነፃነት የመጣው ማናችንም እናውቀዋለን። ቃላት ቢደጋገም አንድ ነው መልሱ። በማን ማንነት፣ በማን ነፃነት፣ በማን ሰላምነት እየኖርን ያለ ነው እናውቀዋለን። ስለዚህ እኔ መናገር የምፈልገው ነገር፣ ትልቁ ነገር ለምንድን ነው አዲስ አበባ ውስጥ ስራ ስንጠይቅ ሲቪል እናስገባ ምን ስንችል ኦሮምኛ ተናጋሪ ካልሆንክ ስራ መመዝገብ አትችልም። ለምን? ኢትዮጵያ አንድና አንድ እንደሆነች ነው የምናውቃት። ዛሬ በዘር፣ በቀለም፣ በጎሳ ተለያየን። አይ ለምን ዛሬ ብጥብጥ ሲነሳ ዛሬ ትግሬዎች ቤታቸውን ዘግተው ነው የተቀመጡት። ምክንያቱም አለው የሚል ሰው አልነበረንም። ለደብረጽዮን መናገር የምፈልገው ነገር፣ ትልቁ ነገር ደብረጽዮን ምን እያደረገ ነው ያለ ነው የአዲስ አበባ ወጣት፣ የአዲስ አበባ እናቶች ደብረጽዮን ምን እያደረገ ነው እንዲህ የሆነ፣ ዝምታው እስከ መቼ ነው? መልስ አይሰጠልንም ወይ እስከ ማለት። እንግዲህ ለአንተ ይሄንን ጆሮ ስለማሰማ እኔ ልንገርህ መጥቼ እዚሁ። ምክንያቱም ምንድነው አለና ምን አላው አጠገባችሁንን አለና እያላችሁ የምትኖሩት ምንድን ነው? እዚህ ላይ ካልደረሳችሁልን። በዛ ላይ አዲስ አበባ ላይ በጣም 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 ስራ አጥ ወጣት አለ። ለምን ይመስላችኋል? በሄድክበት ቦታ በዘር የተሳሰረ ነገር ነው። በ corruption የተሳሰረ ነገር ነው። ዛሬ በእግር ብቻ ሳይሆን በእጅ መሄድ እንዳለብን ነው የሚያመለክተው። እጅማ ካለን ምን አስኬደን? እዚሁ የራሳችንን የሆነች ነገር ከፍተን መስራት እኮ እንችላለን። ቀኝ ኪሴ ያለው ግራ ኪስ ማውጣት እኮ አያቅተውም። ዛሬ እኮ ቀኝ ኪሳችን ያልያዘው ነገር ነው ማውጣት የከበደን። እንደ ማንኛውም ሰው ስልጠና እንወስዳለን። ማደራጀት ነገር የለም። እንደገና ለማደራጀት income መኖር አለብን። ያ income ኡ ካለን መደራጀት ምን አስፈለገው? ምንም አላስፈለገንም። በራሳችን ለምን አንንቀሳቀስም? የትግራይ ህዝብ አዎ ጣሪ ነው፣ ትዕግስተኛ ነው፣ ሰው ወዳጅ ነው፣ ባህሉን አክባሪ ነው። አሸንዳን እኛ አናቃትም፣ በቴሌቪዥን ነው የምናቃት። ስሜታችን ስለሆነ ግን አገራችን አዲስ አበባ የአሸንዳን culture አድርገን እናሳልፋታለን። ለምንስ ደብረጽዮን ፕሮግራም አድርጋችሁ ከአዲስ አበባ መጥተን አሸንዳን እንድናይ፣ አዲግራት መጥተን የመስቀል ፕሮግራምን እንድናይ ለምንድን ነው የማታደርጉት? ለምንድን ነው ማንተሳሰረው? አጠቃላይ የአዲስ አበባ የትግራይ ተወላጅ ማዘጋጃ ስብሰባ አድርጎ እንደውም ዶክተር ደብረጽዮንን ነበር የጠበቅኩት። ሌላ ሰው ነው የተገኘው። እዛ ላይ የተናገረው ነገር በጣም ትግሬዎችን ያሸማቅቅ ነበር። አዎ ያሸማቅቃል። ማንም የትግራይ ልጅ ድሃ ያለ መስሎ የማይሰማው ሰው አለ። ግን ስንት ድሃ ሰው አለ። ስንት ዩኒቨርሲቲ ፎቶ ኮፒ ማድረጊያ ያቃተው የትግራይ ተወላጅ አለ። ስንት ሞባይል መግዛት አቅቶት ቁጭ ያለ የትግራይ ተወላጅ አለ። ግን በአንድና በሁለት ሰው የትግራይ ሰው ድሃ የለም ተባለን። ተመስገን። ወደፊትም ድሃ አንሆንም። እችን አምናለሁ። ምክንያቱም ሁሌም ደማችን የትግራይ ሰው መራር ነው። አዎ መራር ነው። ሀቀኛ ነን። ፍትህ የሆነ አሰራር ነው የምንሰራው። ኪራይ ሰብሳቢነት አንወድም። ለትግል የቆምን ሰው ነን። አሁንም ለትግል እንቆማለን። ስለዚህ ደብረጽዮን እንደ አደራነት ማሳስብህ ነገር ቢኖር ይሄ ኮንፈረንስ መቀሌ ጥራ እንዳይቀር አዲስ አበባ ላይ መጥተህ ያለውን ወጣት ስሜቱን ተረዳው። እርግጥ ወጣት ስስ ልብ ነው፣ ለማመን ይከብዳችሁ ይሆናል። ነገር ግን ተግባር ውስጥ እኛን እስቲ ክደዱና ክተቱንና እስቲ እኛ የተግባር ሰው አንሁን። የዛ ሰዓት እናንተም ጥሩ የሆነ ምክንያታዊ ሆናችሁ ትሄዳላችሁ። ምክንያቱም የስራ ሰው አይደለንም። አንድና አንድ ጥያቄ አለኝ፣ ሁሌም ጥያቄ የሚፈጥርብኝ ሀብታም ዘመዶቻችን አሉ በትግሬዎች ሁላችንም ቤተሰብ ጋር ወይ ለቅሶ ወይ መርዓ ወይ ክርስትና ወይ ሆቴል ምረቃ እናገኛቸዋለን። ዋይ ተላሊ አኮ እኩ ሰላም በልዮ ምን ማለት ነው? ይሄ ማለት ዛሬ የዛ የድሃ ልጅ አይደለች እንደ ቤት ቁጭ ብላለችው የእናቷን ቤትና ልብስ እያጠበች የተቀመጠች ያለችው። ሀብታሙ ግን እዛ ያለው ድሃውን ሳይሆን የሚቀጥር ሌላ ሰው ነው የሚቀጥር ያለው። እንደውም እኛ ለነሱ አስተዋጽኦ ነበርን። ምክንያቱም የኛ ሰው ነው፣ በምንም ነገር እንዲጎዳብንም አንፈልግም። ጠንክረን ተትረን እንሰራለን። ዛሬ ግን ድሃ የብቻ group ኡን ይፈጥራል፣ ሀብታም የብቻ group ኡን ይፈጥራል። እርግጠኛ ነኝ አንድ ሆቴል እኮ ሲመረቅ ለአንድ ውስኪ ስንት አይነት ጨረታ ነው የሚገባው። ለአንድ እዚህ ላለው ስራ አጥ ወጣት ግን ያችን ብር እዚህ ጋር ፈሰስ ቢያደርግ እርግጠኛ ነኝ እንደምንለወጥ አምናለሁ። ስለዚህ አሁንም እኔ መናገር የምፈልገው ነገር ምንድን ነው? ደብረጽዮን አሁንም ቢሆን ወርደክ እውነት ወጣት የትግራይ ወጣት ለኛ ለውጥ ነው፣ ኃይል ነው። ምክንያቱም ሞት አይቀርም፣ ስም አይቀበርም። ስምክ እንጂ የሚቀረው አንተነትክ ግን የለህም። ግን ቢያንስ የሆነ መሰረት ጥለህ እለፍ። ለማ ለወጣት፣ ለማ አንተን አጋዥ፣ ለማ ለአንተ ጀጋኑ ዝኾነ ወለዲ። ከመልካም ሽቶ መልካም ስም ይበልጣል ይባላል። መልካም ስም ጥሎ ማለፍ ትልቅ ነገር ነው። ልብስ ያልቃል፣ ጫማ ያልቃል፣ ህይወት ያልፋል። ስለዚህ ለምን የመለስን መንገድ አንከተልም? ለምን የመለስን ቆራጥ ነገር ይዘን አንሄድም? ለምን እንደ መለስ appetizer አንሆንም? መለስ ማለት እኮ የጭንቅላት ተጫዋች ማለት እኮ ነው። ዛሬ ግን መለስ ደብረጽዮን እንደ መለስ ትሆናለህ ብዬ ነበር ማስበው። በረዥሙ ሲመጡብህ በአጭሩ ምክንያት አልነበር የመሰለኝ። ዛሬ ጎንደር ላይ ማለቅ ይችል ነበረ። ይሄ አገር ሁሉ አይባከንም ነበር። ስማችንም እንዲህ ባልጎለደፈ ኖሮ። መለስ እኮ የጭንቅላት ጨዋታ ይሰራል እኮ። እሱ እኮ አውሮፓ ተቀምጦ ኢትዮጵያ እኮ ይተኩሳል እኮ። ለምን ደብረጽዮን እንደሱ አትሆኑም? ለምን ጓዶቹ ለምን እንደሱ አትሆኑ? እውነት ለምን ለወጣት እንደዚህ አትቆሙ? ደብረጽዮን ምንም አልልም። አቦይ ስብሐትም አዲሱ ሁሉም ሁላችንም በአንድ ላይ እባካችሁ ለዚህ ወጣት አንድ ስም ፈጥራችሁ አንድ ለውጥ አድርጋችሁ እንኳን አገራችንን ሌላ ሀገርም እናለማለን ወጣት። ስለዚህ እኛ ለሀገራችን መብራት የማንከትላት ውሃ የማናስደርግላት ምንም ምክንያት የለንም። ሰርተን ሰርታችሁ ስታሰሩ ነው ይህንን ልናደርግ የምንችለው። ግን አሁንም ቢሆን የምንልካትን ገንዘብ completely ከእናንተ ትክክል የሆነች forged ያልሆነች ነገር እንድትመጣለን እንፈልጋለን። ዛሬ ወጣት ጋር ብዥታ ያለው ለትግራይ እንደዚህ ማሰባሰቢያ የትግራይ መሰብሰቢያ እየተባለ የሚወሰደው ብር እየተመታ ነው። መቀሌ ሳይደርስ or ደብረጽዮን ጋር ሳይደርስ እየተመታ ነው ያለው። ያ ሳይሆን real የሆነ factual የሆነ መረጃ ይስጡን። እኛ ለሀገራችን መቼም ቢሆን ቆራጥ ነን። አመሰግናለሁ።